ሰላም ውድ የተከበራችሁና የተወደዳችሁ የፍሬሽ ኒውስ ኢትዮጵያ ተከታታዮቻችን፣ በያላችሁበት ሰላማችሁ ይብዛ። አሁን ደግሞ ከሀገር ውስጥ መረጃዎች ጀምረን ወደ እናንተ መረጃዎቻችን ማድረሳችንን እንቀጥላለን። አብራችሁን ቆዩ። በአዲስ አበባ ከተማ የኤሌክትሮኒክ ትራንስፖርት አገልግሎት የሚሰጡ ዜጎች ላይ እየደረሰ ያለው ጥቃትና ዝርፊያ አሳሳቢ ደረጃ ላይ ደርሰዋል። ባለፉት ሳምንታት ብቻ ሶስት በዚሁ አገልግሎት ላይ በተሰማሩ አገልግሎት ሰጪዎች ላይ ዝርፊያን ጨምሮ ጥቃት ተፈጽሟል። ትናንት ግን ከዝርፊያም ባለፈ የሰው ሕይወትም ተቀጥፏል። በዚህ ዘርፍ የሚሰሩ ወገኖች ጉዳዩ ከጊዜ ወደ ጊዜ እየከፋ መሆኑን በመግለጽ መንግስት ትኩረት እንዲሰጥ እያሳሰቡም ይገኛሉ። ወንጀለኞችም ለፍርድ እንዲቀርቡም እየጠየቁ ናቸው። የኤሌክትሮኒክ ትራንስፖርት አገልግሎት ሰጪዎች ትናንትና በግፍ የተገደለውን ሳላዲን ሐሰን ፍትህ እንዲያገኝ ዛሬ ተሰብስበው ጠይቀዋል። ትናንት ሳላዲን አሳዛኝ በሆነ ሁኔታ ገርጂ 24 ኤርትራ ቆንስላ ጽሕፈት ቤት አካባቢ ተገድሎ መገኘቱ ይታወቃል። ይህን ተከትሎ ነው ፍትህ እንዲያገኝ የኤሌክትሮኒክስ ትራንስፖርት አገልግሎት ሰጪዎች ድምጻቸውን ያሰሙ። ቤተሰቦቹንም ሄደው አጽናንተዋል። በስራቸው ላይ ያሉ እየተፈጸመ ያለው ጥቃትና አስተማማኝ ደህንነት እጦት እየተባባሰ መምጣቱን የሚገልጹት አገልግሎት ሰጪዎቹ መንግስት ትኩረት እንዲሰጥም በዚህ አጋጣሚ ጠይቀዋል። በአዲስ አበባ እስካሁን ድረስ ስድስት አሽከርካሪዎች ተሳፋሪ ነን ብለው ጥሪ ባደረጉ አካላት በአሰቃቂ ሁኔታ ተገድለዋል። መንግስት በየዓመቱ ከ450 ሚሊዮን ብር በላይ ገንዘብ ገቢ የሚሰበስብበት ዘርፍ ነው። እስከ 45 ሺህ የሚደርሱ አሽከርካሪዎችን አቅፎ የያዘውን ዘርፍ በትኩረት ሊመለከተውም ይገባል። መንግስት በኮድ 3 የግል አውቶሞቢል የትራንስፖርት አገልግሎት ሲሰጡ ብዙዎች ጥቃት ተፈጽሞባቸዋል። ቴዲ ቡናማው፣ አቤል አማርከኝ፣ ሳላዲን ሐሰን፣ አቶ ሀብቴ የተባሉ በዕድሜ የገፉ ሰው፣ ይበልጣልና ተወልደ የተባሉ አሽከርካሪዎች እስካሁን ተሳፋሪ ነን ብለው በተሳፈሩ ሰዎችም ተገለዋል። አሽከርካሪዎችን አቅፈው ከሚሰሩ የትራንስፖርት ኩባንያዎች መካከል ኢትዮጵያዊ ያልሆኑትን ሰዎች አቅፈው የሚሰሩም አሉ። ኢትዮጵያዊነት ዜግነት የሌላቸው ይህንን ወንጀል እየፈጸሙት ነው የሚልም ነገር እየተሰማም ይገኛል። በርካቶቹ አንገታቸውን ገመድ ሲታነቁ፣ በርካቶቹ በስለት ሲወጉ እንዲህ አይነት ምልክቶች ሊሰጡ የሚችሉ መረጃዎችም ይደርሱናል። ይህንን እኛ ሳንሆን መንግስት ደህንነቱን ሊያስጠብቅ መርምሮና ፈትሾ ምላሽ እንዲሰጠን እንፈልጋለን ብለዋል ማህበሩ። የኤሌክትሮኒክስ ትራንስፖርት አገልግሎት ሰጪዎች ላይ ከዚህ ቀደም በሌሊት ይፈጸም የነበረው ዝርፊያ፣ ጥቃት፣ ግድያ አሁን በቀን ሳላዲን ተገሎ የተዘረፈው ቀን 10 ሰዓት ላይ የተፈጸመ መሆኑ እጅግ እንዳሳሰባቸውና ለስራቸው ከፍተኛ የደህንነት ስጋት መደቀኑን እየገለጹ ይገኛሉ። ውድ የተከበራችሁ ተከታታዮቻችን ዜናዎቻችን ቀጥለዋል። ከጠላት ጋር ተባብራችኋል በሚል በእስር የሚገኙት የትግራይ ቴሌቪዥን ጋዜጠኞች እንዲለቀቁ ሲፒጄ ጠየቀ። የሲፒጄ የአፍሪካ ተወካይ ሙቲኪ ሙሞ ጋዜጠኞች ስጋት ሳያድርባቸው በነጻነት ለመኖርና መስራት ሊፈቀድላቸው ይገባልም ብለዋል። ከአንድ ወር በፊት በትግራይ ክልል መቀለ ከተማ በቁጥጥር ስር የዋሉትና በእስር የሚገኙት የትግራይ ቴሌቪዥን ጋዜጠኞች እንዲለቀቁ Committee to Protect Journalists ሲፒጄ ጠይቀዋል። ከምንጮች ለማረጋገጥ እንደተቻለው ከጠላት ጋር ተባብሯቸዋል ተብለው ለእስር የተዳረጉት የትግራይ ጋዜጠኞች ምስጋና ስዩም፣ ሀበን አልፎም፣ ኃይሌ ሚካኤል ገሰሰ፣ ተሾመ ጠማላውና ዳዊት መኮንን ናቸው። በተመሳሳይ ምክንያት መታሰራቸው ከቤተሰቦቻቸውና ባልደረቦቻቸው ማረጋገጥ እንደተቻለ የገለጸው ሲፒጄ በክልሉ የተጣለው የአስቸኳይ ጊዜ አዋጅ በፕሮፓጋንዳ፣ በመገናኛ ብዙሃን ወይም ማንኛውም አይነት ግንኙነት ማድረግን ጨምሮ በየትኛውም ጊዜ ከጠላት ጋር መተባበር እንደሚያስጠይቅና በዕድሜ ልክ ወይም በሞት ሊያስቀጣ እንደሚችልም ገልጸዋል። ከሳምንታት በፊት አምስቱ የትግራይ ቲቪ ጋዜጠኞች በእስር ላይ እንደሚገኙና ፍርድ ቤት አለመቅረባቸውን መዘገቡም የሚታወስ ነው። ይሁን እንጂ ከአምስቱ ጋዜጠኞች መካከል በሶስቱ ላይ ከጠላት ጋር መተባበር የሚል ክስ እንደሚመሰረትባቸው አቃቤ ሕግ መግለጹንና ከቀናት በፊትም ፍርድ ቤት ቀርበው ጉዳያቸው መታየት መጀመሩ ከምንጮች ለማወቅ ችለናል። የሲፒጄ ከሳህራ በታች አፍሪካ ተወካይ የሆኑት ሙቲኪ ሙሞ ትግራይ ውስጥ ያሉ ጋዜጠኞች ፖለቲካዊ በሆነ ጉዳዮች ምክንያት ኢላማ እንደረጋለን ብለው ስጋት ሳያድርባቸው በነጻነት ለመኖርና መስራት ሊፈቀድላቸው ይገባል ሲሉ ነው የተናገሩት። በእስር ላይ የሚገኙት አምስቱ ጋዜጠኞች በክልሉ ጦርነት ተከትለው የፌዴራል መንግስት ትግራይን በተቆጣጠረበት ወቅት በተቋቋመው ጊዜያዊ አስተዳደር ስር ስራዎችን ሲያከናወኑ የነበሩ ናቸው።
ለመታሰራቸው ዋና ምክንያት ለአጭር ጊዜ ከቆየው የትግራይ ክልል ጊዜያዊ አስተዳደር ስር በትግራይ ቴሌቪዥን ውስጥ መስራታቸው ሊሆን እንደሚችልና እንደሚያምኑ ያነጋገሯቸው ሰዎች ነግሮኛል ብለዋል ሲፒጄ በሪፖርቱ። የሀበን ሀልፎም ጠበቃ አቶ መስፍን አርአያ ከአንድ ወር በፊት ከቪኦኤ ጋር በነበራቸው ቆይታ ጠላት የሚለው ክስ ግልጽ ባይሆንም ከብልጽግና ጋር ተባብራቸዋል የሚል ሊሆን ይችላል ማለታቸውም አይዘነጋም። ጋዜጠኞቹ የታሰሩበት ስፍራ ንጽህና የሚጎድለው ነው፣ የእነሱ መታሰር ለጋዜጠኝነት ሙያ የሚጎዳ ነው ሲሉም ነበር በወቅቱ የተናገሩት አቶ መስፍን። በወቅቱ ለጉዳዩ ምላሽ የሰጡት የመቀለ ከተማ አቃቤ ሕግ አዲስ ገብረስላሴ በበኩላቸው ጋዜጠኞቹ የታሰሩት በሙያቸው ሳይሆን በሌላ ወንጀል ነው፣ ለዚህም አስፈላጊውን የማጣራት ሂደት እያደረግን ነው ብለው ነበር። በቁጥጥር ስር ከዋሉት ጋዜጠኞች ምስጋና ስዩምና ተሾመ ጠመላው በቁጥጥር ስር እስከዋሉበት ድረስ በተቋሙ ውስጥ ሲያገለግል የቆየ ሲሆን ሀበን አልፎም፣ ኃይለ ሚካኤል ገሰስና ዳዊት መኮንን ደግሞ ቀደም ሲል በተቋሙ የተካሄደውን ግምገማ ተከትሎ ከስራ ታግደው የቆዩ መሆናቸውን ምንጮች አረጋግጠዋል። ጋዜጠኛ ሀበን አልፎም የትግራይ ጊዜያዊ አስተዳደር ክልሉን በሚያስተዳድርበት ወቅትም ቢሆን ከሳምንት በላይ ለሚሆኑ ጊዜያት ታስረው የነበረ ነው። በቅርቡ በኢትዮጵያ የሰብአዊ መብቶች ኮሚሽን ይፋ በተደረገ ሪፖርት መሰረት ምስጋናን፣ ሀብነንን፣ ተሾመንና ኃይሌ ሚካኤልን ጨምሮ በአጠቃላይ 15 ጋዜጠኞች ትግራይ ውስጥ በእስር ላይ እንደሚገኙ መግለጹ ይታወሳል። ውድ የተከበራችሁና የተወደዳችሁ አድማጮቻችን፣ አሁንም ዜናዎቻችን ቀጥለዋል። ወደ ድንቃ ድንቅ ዜናዎች እናልፋለን። የ98ቱ ዓመቱ ጣሊያናዊ አዛውንት በዕድሜ ትልቁ ተመራቂ ሆነዋል። ጣሊያናዊ አዛውንት ፓትሬኖ በ2 ዓመታት ውስጥ በድጋሚ የጣሊያን በዕድሜ ትልቁ ተመራቂ መሆን ችለዋል። አዛውንቱ በፈረንጆቹ 2020 ከፓሌርሞ ዩኒቨርሲቲ በ96 ዓመታቸው ተመርቀው ነበር። በውስጣቸው ባደረው የመጻፍ ፍላጎት በድጋሚ ወደ ትምህርት ቤት ተመልሰው መመረቅ ችለዋል። በዚህም በ98 ዓመታቸው ባሳለፍነው ሰኞ ሐምሌ 11 በማስተርስ ዲግሪ መመረቅ ችለዋል። እጅግ በጣምም ደስ ብሎናል። የተከበራችሁና የተወደዳችሁ ተከታታዮቻችን፣ ሌሎች አዳዲስ መረጃዎችና ዜናዎች፣ ድንቃድንቅ ዜናዎች፣ መረጃዎች እንዲደርሳችሁ ከፈለጋችሁ ይህንን ቻናል subscribe፣ share እና የደወል ምልክቱን መንካቱን አይዘንጉ። ይህንን ስለምታደርጉ ከልብ እናመሰግናለን። ቸር ሰንብቱ።